የአንጋፋው ሙዚቀኛ አለማየሁ እሸቴ የቀብር ስነ ስርዓት ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ከስርዓተ ቀብሩ አስቀድሞ በመስቀል አደባባይ የሽኝት መርሃ ግብር ተከናውኗል።
በሽኝት ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ በተወካያቸው በኩል መልእክት ያስተላለፉ ሲሆን፣ በስፍራው የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እንዲሁም ደግሞ የአዲስ አበባ ምክትል ከንቲባ አዳነች አቤቤ ንግግር አድርገዋል።
ማን ይሆናል ትልቅ? ማን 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 ይሁን ትልቅ ሰው? ማን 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 ይሁን?
አለማየሁ እሸቴን በተመለከተ እሳቸው እንድናገርላቸው ሁለት ነጥቦችን ነው የነገሩኝ። አንደኛው ለኢትዮጵያ ሲያዜም፣ ስለ ኢትዮጵያ ሲናገር በሁላችንም ሕሊና ውስጥ ኢትዮጵያ የምትባለውን ሀገር በከፍታ ቦታ ላይ እንድትቀመጥ ካደረጉ በዘመኔ ካየኋቸው የኪነ ጥበብ ባለሙያዎች አለማየሁ አንዱ ነው። ኢትዮጵያን በሁላችንም ውስጥ ስሏል።
የሀገራችን ዜጋ የሆነ ሁሉ ለእውቀትና ለትምህርት እንዲተጋ፣ ጥበብና እውቀት የሰው ልጆች ቀዳሚ ሀብት መሆናቸውን ለማሳየት በማሰብ ተማር ልጄ የሚለውን ስራውን በማቅረብ ሁላችንም ለትምህርትና ስልጣኔ ትኩረት እንድንሰጥ በሚገባ መክሮ አሳድጎናል።
አለማየሁ እሸቴን ለመጨረሻ ጊዜ በሕይወት ያገኘሁት በዚሁ አደባባይ ላይ ነበር። በዚሁ አደባባይ ላይ እንደገና የመስቀል አደባባይን በአዲስ መልክ ገንብተን ስናስመርቀው በደስታ በመካከላችን በመገኘት እንደለመደው ለሚወዳት መዲናው አዲስ አበባ ቤቴ እያለ እያዜመ አገልግሎናል። እንደዚህ አይነት ስራዎች ተጠናክረው እንዲቀጥሉ ያለውን ትልቅ ምኞትና ለሀገሩ የሚመኘውን መሰረታዊ ለውጥ በምክሩ ጭምር ነግሮን ያለፈው።
የአዲስ አበባ ከተማ አስተዳደር ሙሉ ወጪውን በሸፈነው በዚህ ስነ ስርዓት ላይ ከመንግስት የስራ ኃላፊዎች ንግግር ባሻገር የአርቲስት አለማየሁ እሸቴ ሙያዊ አበርክቶም በሙያ አጋሮቹና በሙዚቃ ምሁራን ተወስቷል።
ጋሽ አሌክስ በመጨረሻዎቹ ዓመታት በጽናትና በትጋት በሙያው ላይ በመቆየት በተለይም በአውሮፓና በአውስትራሊያ እንዲሁም አሜሪካ ካሉ የውጭ ሀገር ሙዚቀኞች ጋር ስራውን ሲያቀርብ እንደነበረም ይታወቃል። በሲዲም መልሶ ያተማቸው የቀድሞ ዜማዎቹ በድንቅ ሁኔታ የተሰሩና እንደገና ከአዲሱ ትውልድ ጋር ያስተዋወቁት ነበሩ። መቼም ያ አስገምጋሚ ድምፁና ያለ ችግር ከታች እስከ ላይ ባሉ የድምፅ እርከኖች አዝያዝያሙ፣ አጊያጊያጡ፣ የዜማ አሰባበሩ ከሌላ ወሰደው በማይባል የእርሱ የራሱ የግል ችሎታ የሆነ ነበር። በዚህም ብዙ የአሁን ወጣት ድምፃውያን በጣም ጠቃሚ ትምህርት እንዳገኙበት ይታመናል።
አለማየሁ እንግዲህ በዚህ መስክ የመጀመሪያው በ1996 ዓ.ም. መብታችን ይከበር የሚለው ሰላማዊ ሰልፍ ላይ በግንባር ቀደምትነት ሲመራ የነበረው፣ መብታችን ይከበር፣ እንሰራለን፣ ስራችን ግን ተገቢው ውጤት ለእኛ አላስገኘም በሚል በሙዚቃ ውስጥ የተሰማሩት ሙያተኞች በሙሉ ሰላማዊ ሰልፍ አድርገው መብታችን ይከበር በሚለው መሰረት የቅጂና ተዛማጅ መብቶች አዋጅ ታወጀ። ይህ ሲታወጅ በማርቀቅም ላይ አለማየሁ እሸቴ አስተዋጽኦ አድርጓል።
አንጋፋው ድምፃዊ አለማየሁ እሸቴ በ80 ዓመቱ አረፈ። ሆኖም አለማየሁ የተለየን በአካለ ሥጋ ብቻ ነውና በዕድሜ ዘመን በሰጠን ከ400 በላይ ድንቅ ስራዎቹ ስሙ ሕያው ሆኖ ከትውልድ ትውልድ ሲተላለፍ ይኖራልና ፈጣሪ ነፍሱን ከደጋጎቹ ዘንድ ያሳርፍልን ዘንድ አብዝተን እንጸልያለን። ነፍስ ይማር አልዬ፣ ነፍስ ይማር አሌክስ፣ ነፍስ ይማር ኢትዮጵያዊው ኤልቪስ ፕሪስሊ፣ ነፍስ ይማር አለማየሁ እሸቴ፣ ነፍስ ይማር።
ነሐሴ 27 2013 ዓ.ም በድንገተኛ ሕመም ከዚህ ዓለም በሞት የተለየው አንጋፋው ሙዚቀኛ አለማየሁ እሸቴ ከ4 አስርት ዓመታት በላይ ለኢትዮጵያ ሙዚቃ እድገት የደከመ፣ ከ400 በላይ ሙዚቃዎችን የተጫወተ አንጋፋ የኪነ ጥበብ ሰው እንደሆነ የሕይወት ታሪኩ ይመሰክራል። በተወለደ በ80 ዓመቱ ከዚህ ዓለም በሞት የተለየው አርቲስት አለማየሁ የሰባት ልጆች አባትም ነበር። ኤርሚያስ በጋሻውን ያጠናቀረው።